ሰላማችሁ ይብዛ። በነገራችን ላይ ከካሜራ ጀርባ መጥቻለሁ ማለት ነው። ያው እንግዲህ ታውቃላችሁ ፊቴ ማዲያት ስለሆነ ነው። ያው አንዳንድ ልጆች ማዲያትም እያላችሁ እየተሳደባችሁ ስለሆነ ለዛ ነው ፊቴን ሳታዩት የመጣሁት ማለት ነው። ይህን ካያችሁ ይበቃችኋል ማለት ነው። እና ማዲያቴ ሲለቅ እንገናኝ በሚለው ማለት ነው መተናል። ወደ ፍትፈታው እንቀላቀል ማለት ነው። እሱም እንግዲህ ስለማን መጣ ነው ወዴት ከየት ለሚለው ማለት ነው ስለ እና አብረሽ መተናል ማለት ነው። በነገራችን ላይ አብረሽ የምር ብዙ ጊዜ ነው በሱ ቪዲዮ ከሰራውኝ ማለት ነው። ነገር ግን ቪዲዮ በጣም እየተንሸራሸረ አየውኝ ማለት ነው። እሱም ምንድነው እንግዲህ አብርሽ በቃ ያዙ ይልቀቁኝ እያለ ሁሌ እየተንፈራገጠ እየተንፈራፈረ ነው። እና ይሄ መንፈራፈሩና መንፈራገጡ በጣም ያሳዝነኛል ማለት ነው። ነገር ግን እሱም እንግዲህ የሚሆንበት ምክንያት ያው የተንቢ ሁሉን ነገር እርግጥ አድርጋ ተናግራለች። ያው እንግዲህ አብርሽ የገዛው መኪና ከሌሎች በጣም የተለየ ነው አሉ። 9 ሚሊዮን ነው አሉ የፈጀ። እናንተ ወይ ጉድ ወይ ጉድ! ትናንትና ዩቲዩብ ከፍቶ ይኸው እኛ 10 ዓመት አረብ ሀገር ተቀምጠ ምንም ለውጥ የለውም ከዚህ ኩሽና ውጭ ማለት ነው። እና የ9 ሚሊዮን መኪና ነው አሉ የገዛ guys። እና እሱን 9 ሚሊዮን cash አልከፈለም አሉ። ለምንን ያልነግራችሁ ምንቀጨንቀጩ ልንገራችሁ ማለት ነው። የ9 ሚሊዮን መኪና ገዝቶ ግማሹ ከባንክ ቤት አውጥቶ ነው አሉ። ጉድ ፈላ እናንተ። ቢቀርስ ባይበላስ ቢቀር በዚህ ልክ እንደዚህ መሆን የእውነት እኔ አግባብ አለው ብዬ አላስብም። እናማላችኋለሁም የ9 ሚሊዮን መኪና ገዝቶ ስለዚህ እሱን ደግሞ ባንክ ቤት ግዴታ ብር ማስገባት አለባት። ገባችሁ? ከተበደራችሁ። ስለዚህ እንደዚህ አብርሽ የተለያዩ ምክንያቶችን የሚያመጣ አንድ ጊዜ ልጅ አለኝ፣ አንድ ጊዜ ሩታ ጋር ተጣለው ተከረበትኩ ምናምን እያለ የሚያወራው ያው ቻናሉ ካልታየ በምን ይከፈላል ይሄ ሁሉ ብድር ማለት ነው። እና የአብርሽ መኪና ከሁሉም ሰው የተለየ ነው አሉ guys፣ በጣም የተለየ ነው አሉ። ስለዚህ እኔ ግን እንደዚህ አይነት ነገር ቢቀርስ ቢቀርስ ሀሳብ እኮ ነው፣ ጭንቀት ገብቷችኋል። እና አብርሻው ቆይቷል፣ ጥሩ ነገር ካመጣ ቆይቷል። ሁሌ ማልቀስ ማልቀስ ማልቀስ፣ ከሩታ ጋር ሆኖ ማልቀስ ማልቀስ ነው ስራው። ስለዚህ እስከ መቼ ድረስ በዚህ ልክ፣ እስከ መቼ ድረስ በዚህ ልክ? እና አብርሽ በጣም ህይወቱ አደጋ ላይ ነው guys። ምክንያቱም የብድር ብር የባንክ ቤት ብር ማጦ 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 ምን እንደሚያደርገው እኔ አላውቅም። የምር በዚህ ልክ እንደው ቢቀርብስ ሰው ቤት ይገዛል መኪና እንደው አይበለውና ማለት ነው አይበለውና መኪና እኮ ምንም አስተማማኝ አይደለም guys። መኪና ማለት አስተያየት ማለት አስተማማኝ አይደለም። ምክንያቱም የሆነ ነገር ብትሆን እኮ ያቺ መኪና በቃ ክርብት ካለች በዛው ክርብት ብላ ነው የምትቀር። ስለዚህ እሱ ደግሞ እዳው እዳው እዳ ሆኖ እዳ በዳ ሆኖ ቀረ ማለት ነው። ነገር ግን ከሀገሩ ላይ ወይ የሆነ ቤት ወይ ምን ቢገዛ የተመራጭ ነው። ምክንያቱም አሁን ዩቲዩብ እግዚአብሔርን ዩቲዩብ አሁን ቋሚ ስራ አይደለም፣ ገብቷችኋል። በዛ ላይ አሁን ጣጣውን እያበዛ ነው። ሁሉም YouTuber ስለሆነ ወይ እንትን ይላል ወይ ይቆማል ወይ አይቆምም፣ ወይንም ኢትዮጵያ ላይ ክፍያ ሊያቆም ይችላል፣ አይታወቅም guys። ምክንያቱም አሁን በፊት message ይልክ ነበር ወደ ኢትዮጵያ message ይልክ ነበር። አሁን ግን message መላክ አቁሟል በነገራችን ላይ አይደል እንዴ? ስለዚህ ክፍያም ሊያቆም ይችላል። እና ምን ልላችሁ ፈልጌ ይሄ ልጅ ቤት ገዝቶበት ምናምን በ9 ሚሊዮን ቤት ከሀገሩ ላይ ሆነ አዲስ አበባ ሸገር ገዝቶ ቢሆን ያም በ9 ሚሊዮን ቤት ይገዛል፣ ያከራያል። አያችሁ፣ ብልጥ ሰው ማለት እንደዛ ነው። ያከራይና ዩቲዩብ እንኳን ቢቆም ማሰላማ ከቆመ ቆመ ይልና ስራውን ይሰራል። ካለበለዚያም ደግሞ ቤት ኪራይ ካለው ምንም ችግር የለውም ነበር። በዛ የሆነ ነገር ማድረግ ይችል ነበር። ገባችሁ? ነገር ግን አያውቁበትም። አብዛኛውን ፉክክራቸው ከመኪና ላይ ነው ብላለች የተንቢ። እውነቷ ነው። መኪና ነው አሁን ያ ማንም ቢባለው እንትና እንዲህ ሁሉም ገዝተዋል እኮ፣ ማርክም ገዝተዋል። እንደገና ደግሞ ማን ነበረ ብሩኬ እንዲህ ሁሉም ገዝተዋል። አሁን ያልገዛ ማነው? የተንቢ ወንድም። የተንቢ ወንድም በነገራችን ላይ መኪና አልገዛም guys ማለት ነው። ያው ወደፊት ይገዛል፣ ምን ችግር አለው? እሱስ normal ነው። ስለዚህ እና ብዙዎች አሁን አብርሽ ላይ አትፍረዱበት guys። የሀገር ብር ተሸክሞ ተሸክሞ ምንም ማድረግ አይቻልም። እና ለዛ ነው እላችኋለሁ guys ኦችዬ። ስለዚህ አብርሽዬ እንግዲህ ፈጣሪ ሁነህ ብርህንም እንግዲህ ፈጣሪ ምንድን ነው የሚባለው? ፈጣሪ እንግዲህ ልበል guys፣ ፈጣሪ እንዲሁ ኧረ 9 ሚሊዮን እንዲሁ ሰው ሁሉ ድፍረቱ guys፣ ወይኔ ያልታየም ብያችሁ ታየውኝ ማለት ነው። እና ያለው ነገር ይሄ ነው ውዶች፣ ማሮች፣ ፍቅሮች። በተረፈ እንግዲህ እና ለዛ ነው አብርሽዬ እንግዲህ ልጅ ያለውም እያላችሁም ደግሞ እያመጣችሁ ነው። ምን የመሰለ ሸበላ ልጅ ያምራል። ልጅ ጸጋ ነው by the way። ያው ፍቅርዬም እንግዲህ ባል ልጅ ናት ማለት ነው። ለማንኛውም ይህን ይመስላል ውዶች፣ ማሮች፣ ፍቅሮች፣ ገልቦች፣ ሰላማችሁ ብዙ ትረፍረፍ ይበልልኝ። እናመሰግናለን። Thank you.